ግን ለምን እንደምወደው እነግራችኋለሁ። የመዘምራን አለቃ በበገናዎች ስለ ስምንተኛው የዳዊት መዝሙር ይላል። አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ደዌ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴ እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴም አድናት፣ ስለ ቸርነትህ አድነኝ። በሞት የሚያስብህ የለምና በሲኦል የሚያመሰግንህ ማን ነው? በጭንቀቴም ደክሜያለሁ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኔ ከቁጣህ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀሁ። አመፅን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የለቅሶዬን ቃል ሰምተዋልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለኝ። ጠላቶቼ ሁሉ ይፈሩ ይጎሳቆሉ፣ ወደ ኋላቸውም ይመለሱ፣ በፍጥነት እጅግ ይፈሩ ይላል። ይሄ መዝሙረ ዳዊት የእውነቴን ነው የምላችሁና ብዙ ጊዜ አይናችሁ በተለይ የሚያማችሁ፣ እኔ መነጽር እጠቀማለሁኝ። ሁል ጊዜ መነጽር ማንኛውም ሰዓት መነጽር የማልጠቀመው ስተኛ ብቻ ነው ማለት ስታጠብ ብቻ ነው ማለት ይቻላል። መነጽር እጠቀማለሁኝ እና እህቴ ናት follow ያደረገችኝ። ቢያንስ ብንችል በቀን ሶስት አራቴ ብንደግሞ፣ ካለን ጊዜ ደግሞ ቤት የምንውል ከሆነ ደግሞ ሰባቴም፣ ያው ሰባቴ አይደለ ያለብን ግዴታችንም ሰባቴ ነው መጸለይ ያለብን። ነገር ግን ይሄ አሁን ያነበብኩት መዝሙር 6 ላይ ነው ያለውና ገና መጀመሪያው ላይ ይሄ በቀን ሳይሆን አሁን ልክ አሁን እኔ የመጀመሪያውን ነው አይደል ያነበብኩላችሁ። መጀመሪያ አንዴ ነው ያነበብኩላችሁ። ነገር ግን ሰባቴ ነው መነበብ ያለበት ነው ሁላ ያለችኝ ለእኔ follow ስታረገኝ ማለት ነው። በተለይ አይን ለሚያመው፣ እንደዚህ ጭንቀት ያለበት ሰው፣ ራስ ምታት በጣም ላስቸገረው ምናምን ሰባት ጊዜ በአንዴ ሰባት ጊዜ ሳታቋርጪ ሰባት ጊዜ ድገሚው ምናምን ነገር ትለኛለች አለችኝ። እና በቃ ይሆናል አይደለ ሱስ ሆኖብኝ ሲጀመር የሆነ ጸሎቱ ራሱ የሆነ ነፍስን ሀሴት የሚያደርግ ነገር ነው። የምሬን ነው የምላችሁ እና ሞክሩት። በተለይ ይሄ በጣም ሞክሩት፣ የእውነቴን ነው የምላችሁ እና እግዚአብሔር ከእናንተ ጋር ይሁን፣ አይለያችሁ። በዚሁ አጋጣሚ እባካችሁ subscribe አድርጉኝ። አዲስ ነው ቤቴ፣ አብረን እንደግ። እንዳድግ ፍላጎት ካላችሁ ችግር ከሌለ በዚሁ አጋጣሚ subscribe እንድታደርጉኝ ጠይቃችኋለሁኝ። አመሰግናለሁኝ። እግዚአብሔር ከእናንተ ጋር ይሁን። ይቆየን።